ከብዙ ዘመናት በፊት የከበሩ የድንጋይ የአስማት ፈርጦች ያልተለመደ የኃይል ሽልማቶች ተፈጥረው ነበር። እነዚህም ሚራኪለስ ይባላሉ። ታሪክ እንደሚያመለክተው ጀግኖች እነኚህን የከበሩ የድንጋይ ፈርጦች በመጠቀም ሰዎችን ይረዱ ነበር። ከእነዚህም ሚራኪለሶች ሁለቱ በይበልጥ ከሌሎች ኃይለኞች ናቸው። አንዱ ጥንዚዛ መሳዩ ጆሮ ጌጥ፣ ያም ነገሮችን ፈጥሮ የማቅረብ ኃይል ያለው ነው። ሌላው ደግሞ ጥቁር ድመት የሚመስል ቀለበት፣ ይህም ችግሮችን የማጥፋት ኃይል አለው። እንደ ታሪኩ መሰረት ማንኛውንም ነገር ሁለቱን የከበሩ የድንጋይ ፈርጦች በተመሳሳይ ሰዓት ፍጹም የተሟላ የማሳካት ኃይል አላቸው።
ያም ፍጹም የተሟላ ኃይል ፈልጓለሁ ኑሩ።
ነገር ግን ሚራኪለሶቹን የት እንዳሉ ማንም አያውቅም።
ትንሿ ኑሪ፣ የአንቺ ሚራክለስ እንዴት እንዳገኙት አስታውሽ። የዚህን ኃይል መያዣ ማለቴ ነው።
በመጀመሪያ ኃይል ታዘጋጃለህ፣ ከዛም የፈለግከውን ታዘዋለህ።
ከዚያም ማራኪ ጀግና አገኛለሁ። የትኛውም በይበልጥ ተንኮለኛ አደርጋለሁ።
የኔ አለቃ፣ ግን እኮ ሚራኪለሶቹ ለመጥፎ ጉዳይ አያገለግሉም። መቼም ቢሆን ማለቴ ነው።
ይህ ፍጹም የተሟላ ኃይል የግድ ይኖረኛል። የአንቺ ሚራክለስ በእኔ ቁጥጥር ስር ነው። አሁን አለቃሽ ነኝ። እናም አንቺ የግድ ይህን ታዝዣለሽ። ኑሩ፣ ጨለማ ክንፍ ይውጣ። ከዚህ ቀን በኋላ የሚሆነውን አውቃለሁ። ኦክ ማ
አለቃ፣ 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 አለቃ!
አለቃ አለቃ ዜማ ነው። ይህ ሁሉ አለስላሽ አለቃ ለሚለው ነው። አለቃ አለቃ፣ ስለመጣ አመሰግናለሁ። በሌላ ሳምንት አያሃለሁ።
መንፈስ ሰማሁ።
እሱ ለዘላለም ጠፋ ብዬ ተናግሬያለሁ።
የሰማሁት ግን አሉታዊ መንፈስ ነው። ፈርቻለሁ። የገባው በጥቁር ኃይል እጅ ውስጥ ነው።
አዲስ ኪሳራ። የምንፈልገው ሚራኪለስ በስህተት እጅ ካለ በዓለም ላይ የሚፈጠረው ነገር አይወራም። የመቀየሪያ ጊዜ። ወገቤን።
እባክህ አለቃ ምክንያታዊ ሁን።
ወጣት እያለሁ 186 ብቻ ያንተን ቀኝ መንገድ ተከተልኩ። እኔ ወጣት አይደለሁም። የተወሰነ እርዳታ ያስፈልገናል።
ሜሪ ናት። አላርምሽ ሊጠፋ 15 ደቂቃ ቀርቶታል። ወደ ትምህርት ቤት የምትመለሽበት የመጀመሪያ ቀን ላይ ልታረፍጂ ነው።
ደንዝዣለሁማ።
ነይ ወደዚህ።
ክሎይን ወደ ትምህርት ቤት ተመልሼ ላገኛት ነው።
4 ዓመታት በጥል ውስጥ።
እርግጥ ነው አለው፣ እድለኛ ነኝ።
እንደዛ አትበይ። ይህ እኮ የአዲስ ዓመት መጀመሪያ ነው። እርግጠኛ ነኝ ሁሉም ነገር አሪፍ ይሆናል።
ላላላላላ።
ናፍቆኝ የነበረው cookies አባ።
ጥሩ ወደድሻቸው?
አመሰግናለሁ አባቴ። እንዲህ ሳይ ወድጄዋለሁ።
እኛ ምርጦች ነን። ለግሩሙ ንድፍሽ አመሰግንሻለሁ። አሃ፣ አይሆንም።
አመሰግናለሁ የኔ ልጅ። ኦ፣ ምን አይነት አጋጣሚ ነው!
አይጨነቁ፣ መጥፎ አጋጣሚ አልገጠመኝም።
እዚህ አጋጣሚ ይህችን ይሞክሩ።
ይጣፍጣል።
ወይኔ ጉዴ አረፈድኩ።
አመሰግናለሁ።
አመሰግናለሁ አንቺ ወጣት ሴት።
እኔ የምልህ ለምን ከፊት ለፊት አትቀመጥም? ሜሪ ናት። ቦታ ፈልጊ።
እንደገና ጠመድሽ።
ቦታው እኮ የኔ ነው።
ነገር ግን ክሎይኒ ሁል ጊዜ ቦታዬ ነው።
በየትኛውም ዓመት አዲስ ቦታና አዲስ ትምህርት የለም እንዴ?
ስለዚህ ለምን እዛ ጋር ከዛች አዲስ ተማሪ ጎን አትቀመጪም?
ነገር ግን
ስሚ፣ ኤድዊን እየደረሰ ነው። እናም ይህ የእሱ ቦታ ሲሆን ይህ ደግሞ የኔ ቦታ ነው። ተግባባን? በከተማችን ፓሪስ ላይ አስደንጋጭ የኃይል ባለቤት ተገኝተዋል። ብዙዎች ላይም ጉዳት እያደረሰ ነው። ከጋዜጠኛችን ጋር ቆይታ።
በምድር ላይ እንደዚህ አይነቱ ጉዳት ያጋጠመ አይመስለኝም።
በመጀመሪያ ትምህርት ቤት በተከፈተበት ቀን ወደ ትምህርት ቤት መምጣት አልወድም። ምን እየተካሄደ ነው?
ልክ በፋኖስ እንዳለ ጥላ።
ኤድሪን ጧት መልካም ነኝ። እኔ ጥላ አደረግኩ። አሁን ደግሞ ይሄን ልጫወት። ይሄኛውስ?
የምትናገሩት እንስሳ ሜሪ ናት። ጓደኛሽ ልሆን እፈልጋለሁ።
አንቺ ማነሽ? እንዴት ስሜን ልታውቂ ቻልሽ?
እኔ ኳሚ ነኝ። አሁን እኔን ረጂኝ። ለድንጋይ ፈርጡ ታግዥኛለሽ።
እንደማታመልጠኝ አውቅ ነበር። እና ምን እያረክ ነው?
ተመልከት፣ እኔ ኳሚ ነኝ። ኃይልን አጠናክርልሃለሁ። የአንተ አቅም የተፈጠረ ችግርን ማውደም ነው። ገባህ? እሺ፣ አሁን መብላት አለብህ።
አባቴ እየሸወድከኝ ነው። ጭራሽ ስሜቴን ልትነግረኝ።
ስለዚህ ጉዳይ አባት ማወቅ የለበትም ወይም የትኛውም አካል።
አባቴ፣ እናቴ።
አይሆንም፣ አይሆንም። እኔ ጓደኛሽ ነኝ ሜሪ ናት። ልትረጂኝ ይገባል። ለድንጋይ ፈርጡ ታግዥኛለሽ። ወደ እነሱ የመጡ ይመስሉሃል?
እኔ እንጃ። ይህ ከእነሱ ካለፈ ችግር ይፈጥራል። አልፍም የሚል ተስፋ አለኝ።
ትንሽ ችግር አለብኝ። እንዴት ብዬ ነው ኃይለኛ መሆን የምችለው? በፍጹም አይሆንም፣ በፍጹም። ኧረ አይሆንም። እንደውም አንድ ልጅ አለች። እሷ ለምን አታያትም? አሁን ስለ ጀግንነት ትወዳለች።
አንቺ ነሽ እጯ ሜሪ ናት።
ነገር ግን እኔን ተመልከተኝ። ትምህርት ቤት እንዴት እንኳን አልተፈቀደልኝም። እንኳን በራሱ ቤት ወደ ታሰረው ምርጡ ጀግና መጣ።
መልካም አይደለም። አንተ ከተቀየርክ ሁሉ ነገር መልካም ይሆናል።
እሺ፣ ስለዚህ ሁሉንም ጡብ መስራት አለብኝ። ዋቻ ማሳሪቱ ተደብቋል።
ሜሪ ናት። በምልሽ ነገር ላይ በደንብ ልትስማሚ ይገባል።
ኦ፣ በጣም መፍጠን አለብኝ ቲኪ።
እሷም አቁማ ትባላለች። ይህንንም ትይዣዋለሽ።
እሺ፣ ማርኬዋለሁ። የማራኪ ነገር ስም ምንድን ነው? ይህንን ለመሳብ ብቁ አይደለሁም።
ኃላፊነቱ ውሰጂ ሜሪ ናት። እስቲ ነጥቡ ላይ ተመልከች።
በነጥቡ ላይ ምን እየተካሄደ ነው?
መልካም አይደለም። አንተ ከተቀየርክ ሁሉ ነገር መልካም ይሆናል።
አገኘሁት። ፍላግ ና ወደዚህ።
ማብራራቴን አልጨረስኩም።
ወደ ራስን ማወቅ።
ነገራቶች ተዘጉ። ቲኪ እየሰማሽኝ ነው? የመጀመሪያ ልብስ መልሽልኝ። የትም መሄድ አልችልም። ተዘጉ። ቲኪ እየሰማሽኝ ነው?
የከተማችን ሐውልቶች በፓርሜስ ህንፃ ላይ እየተዘዋወሩ ነው። ይህንንም ጭራቅ መሰል ሐውልት ማቆም አልተቻለም። ናት ወደ ቤት ትገቢያለሽ?
እማ ወደ ትምህርት ቤት መደወል አለብን። እሺ፣ እኔ ልዩ ኃይል በግልጽ አለኝ። የማለፊያ ዕቃ።
የዚህን ዝንባሌ ለማግኘት ጉዞ ጀምሬያለሁ። እሺ እንወራረድ። አንቺ ጓደኛዬ ሁኚ። ኳሜ እንደነገረኝ እኔ ድመት አይደለሁም። አዎ የምትፈልጊውን እፈልጋለሁ። እናም አንቺ ገልጃጃ ትመስያለሽ። አዎ ገልጃጃ።
ይቅርታ፣ ሆን ብዬ አልሰራሁትም።
የገመድ አያይዝም ላስተምርሽ።
ሄ ጠብቀኝ፣ የት እየሄድክ ነው?
ፓሪስን ለመቆጣጠር ተግባባን።
ራስሽን ጠብቂ፣ ራስሽን ጠብቂ።
ይህ ሁለተኛ ዕድልህ ነው። ፍሬ ነገር አትስራ። እናም በዚህ ሰዓት ተጨማሪ እርዳታ አለ። ከህይወትህ ግብ ማንም አያግትም። እስቲ አስታውስ፣ የሆነ ያህል እንድትለወጥ እፈልጋለሁ።
ማጥቃት ኤድሪን።
ማብራሪያ።
ቃሉን ድገሚው ክሎይን።
ማብራሪያ።
ትክክል። እኔ
በጭራሽ አልለቅሽም። እኔ ጨካኝ ነኝ።
ለምን ይህን ታደርጋለህ?
ስለዚህ ትሰቃያለሽ ማለት ነው።
አባቴ፣ ጭራቁ በጣም ትልቅ ነው።
አንቺ ጥጋበኛ!
ምን አይነት ነገር ነው? ልቀቀኝ! እኔ እስቲ ልቅረጻችሁ።
አንቺ ራሴን ለመጠበቅና ለመደበቅ ቦታ እያመቻቸው ነው።
እኔ ምን አገባኝ ካልሽሽ
ጢንዚዛዋ። ነገር ግን
እዚህ ውስጥ ምን እንዳለ ታውቂያለሽ? እኔ ልሂድ።
ጠብቂኝ፣ ቦርሳሽን።
የእኔ መጀመሪያ የትምህርት ቀን በጥቅል እንኳን ጥሪውን አልተቀበልኩም ነበር።
ከዚህ ቀን ውጪ አሁን ያ ስለምን ማውራት እንዳለብኝ አላውቅም።
ኦ አይሆንም፣ አይሆንም። አሁን የቤት ስራ አለብኝ። ፍላክ ወደዚህ ና።
ሀሳብ የለህ በምታደርገው ነገር ላይ? አባቴ ከንቲባ ነው። ፖሊሲ ያመጣል። አካባቢውን ፈረሰኛው ሰራዊት ይሞላዋል።
ጀግናው አትዘናጋ። አይሆንም። ወይኔ አባቴ።
ችሎታ የሌለው ነው ማለት ነው።
የምትፈልገው ፈረሰኛ ነው። ኑለት። ያዙት።
አመናቸው። እኔም ብለው የት ነው የምንሄደው?
መልእክቱን ለማድረስ ከዚያም አብረን በውብ ደም እንመለሳለን።
መውደድና ሙት ትርኪ ምርኪው ዱላ አድርጎኛል።
አትጨነቂ ጭራቋ፣ ከአንቺ የሚሻሉ ሴቶችን እወስዳለሁ።
ለምንድን ነው ያስጠበቀችኝ?
ትሰሚያለሽ? እርዳታሽን እንፈልጋለን።
እርዱኝ!
ይመስለኛል ጤዛ አስፈልጎኛል።
አውቄያለሁ። አሁን ለኔ የመጣሽ።
ይጭ አልፈለግኩም። አምሌ አደጋ ላይ ናት። ልቀመጥ አልችልም እና አላፈገፍግም። ኒኪ ወደዚህ ነው። እዚህ መቆየት አትችይም። በጣም አደገኛ ነው።
ትራንስራ። ይቅርታ አረፈድኩ።
ጥንዚዛዋ ዓለም ልትፈርስ ነው ብዬ አልነገርኩሽም?
ኦ በጣም ትቀልዳለህ። ለቀልድ ጊዜ የለኝም። መስራት ፈልጋለሁ። ከዚህ መሄድ አለብን።
ቦታ ስጫቸው እንጂ።
አይሆንም። እነሱን ከጠበቅን ኃይላችንን ይወስዱብናል።
ስለዚህ በሰዓቱ በሳይክል አይፍል ህንጻ ሄዳለሁ። ነይ ስትይኝ ተደናብሬ ነበር። ወደ ቤት የገባው እኮ።
በሰዓቱ በጣም ደዝዤ ነበር። መረጃ አላገኘሁም።
አትጨነቂ፣ በዜና ላይ ታገኘዋለሽ።
ልክ ነሽ። ቀጣይ ዓላማዬ ጥንዚዛን ቃለ መጠይቅ ማድረግ ነው።
ድምፅሽ ግሩም ነው።
አልታዘዝከኝም ሄንሪ። ትምህርት ቤቱን ተመለከትከው?
እሺ አባቴ።
መቼም ቢሆን መቼም እዚያ እንዳትመለስ።
አባቴ።
ቀልድ ነው። አዲስ bodyguard ቀጥሬልሃለሁ። የቻይና ሙዚቃ ተጫዋችና ሻወላ ተጫዋች ናት። ፎቶዬን ልኬልሃለሁ።
አመሰግናለሁ ናታኒ፣ አመሰግናለሁ አባቴ።
አይሆንም፣ ቆይኝ።
ተመለሽ ወደ ቦታሽ።
ኦ የግድ ነው ደስታችን። ተንኮል በመልካም ሰዎች አይሰራም።
ታዲያ ምን ለማለት ፈልገሽ ነው?
ለማለት የፈለግኩትማ ክሎይ ነው። ሌላ ማን አለ? አለበለዚያ በዚህ ቦታ
ዬ ዬ ዬ ዬ
በይ በይ ጥፊ ከዚህ።
ጥሩ ስራ።
ጓደኛ መሆን እንችላለን። ተግባባን? ሜሪናት እናናግራት። ስለ ማስቲካ ማኘክ ታውቃለህ?
እሷን ምናልባት።
ራስህን ሁን።
Hey.
ለሌላ ነገር አይደለም፣ ማስቲካ ለማኘክ እየሞከርኩ ነው። ለትምህርት ከመመለሴ በፊት ምንም ጓደኛ አልነበረኝም። ብቸኛ ነበርኩ። ሁሉ ነገር አዲስ ሆነብኝ። ነገ እንገናኝ።
አሃ፣ እንገናኝ ነገ። ኦህ የኔ መንተባተብ።
ሜሪ ናት። ጥሩ ስራ።
በመጀመሪያ የትምህርት ቀን የፍቅር ጓደኛ አገኘህ?
ምንም አይደል፣ እሷ ጓደኛዬ ናት። ኦህ ጓደኛ።
ምርጥ ምርጫ አለቃ።
ሁለቱ ለዚህ ነው የተፈጠሩት።